አባቶች ስናመጣ ለ social media ው በቅቶ ይህ ወጣቱ ንግግር አድርጎ እስቲ አባትን እንደግፍ፣ እስቲ ወገንን እንደግፍ የሚል ይህ ከወጣቱ ክፍል የለም። የሆነ ትርፍ ከሚያገኙበት አካባቢ እንጂ ትርፍ ከሌለበት ቦታ ላይ እንደው ድርሻ በዚህ አጋጣሚ
የሆነ ነገር ሲያደርግ ጥቅም መጀመሪያ አስልቶ ነው የሚያደርገው። እኔ እናንተ ግን በዚህ ጉዳይ አይደለም የመጣ ነው። እውነትንና ሀቅን ተመርኩዘን ነው የሄድን ያለ ነው። ብዙ ቲክቶከሮች እንደዚህ የወጥ ብቻ ይዘው ስለሚጓዙ ነው እንጂ አሁን ከዚህ የበለጠ ምስኪን ሰው አለ?
አበቄለሽ የምትባለው እቺ ባህር ዳሯ ልጇ የሞተችበት በዛ ጉዳይ ላይ ብዙዎቹ ቲክቶከሮች ሸቅለዋል። የዓመት የቤት ኪራያቸውን ዘግተዋል። የዓመት ጉርሳቸውን ቀለባቸውን ዘግተዋል። አሁን ቀጥል ደግሞ በተለያየ ሀገራችን የተለያየ አጀንዳ ይጠፋ። አሁን ደግሞ ወሽመጤ ቁርጥ የሚባለው ደግሞ በቀደሙ ብዙዎቹ እንደው ልጁ መቼም እኔ እውነት እናውራ ከተባለ ወንድ ልጅ ሰርቶ ማደር ግዴታው ነው፣ መስራት አለበት።
ለመውጣትም ነው
መውጣ ወጣትም ነው። ስለዚህ ባጃጅ አልገዛችልኝም ስትል ይቺ ልጅ ባጃጅ መግዣ ሲጠይቃት እምቢ ያለችው ብዙዎቹ ተበልተው ተጠጥተው ተቀምተው ተዘርፈው ተክደው ባየችበት ልክ እኔም እንዳይደርስብኝ ብላ ፍራቻ ይመስለኛል ይህን ብር የከለከለች።
በዚህ ከፖለቲካ ጋር
እንደውም በዛ አጋጣሚ መጋቢ ሐዲስም እንቅፋት ያጋጠመው በዚህ በወሽመጤ ቁርጥ ነው እና ወሽመጡንም የዲያቆኑን ወሽመጥ ቁርጥ አድርገው እንደው በሀገራችን አሁን ዛሬ ቤተክርስቲያን የሚያዋርድ የድንግል ማርያምን ስዕል አድኖ የሚቀዱ፣ የአቡነ ጻድቁን ተክለ ሃይማኖትን ስዕል አድኖ የሚቀዱ፣ እነ ትዝታው ቤተክርስቲያንን ሲያዋርዱ በየቀኑ ሲሳደቡ እየዋሉ ስለነሱ ነጠላ ዘቅዝቀው የተቀመጠ TikToker ኦርቶዶክስ አይተህ አታውቅም።
ዲያቆኑ
ቤተክርስቲያን ስትቃጠል፣ ቤተክርስቲያን እኮ ተቃጥላለች። አራቱም ማዕዘን ቤተክርስቲያን ተቃጥላለች። ስትቃጠል ምዕመኖቿ ሲገደሉ የተለያየ ግፍና መከራ በቤተክርስቲያን ላይ ሲደርስ በአባ ካህናቶች ሲሞቱ፣ ካህናቶች ሲገደሉ፣ ዲያቆናት ሲሞቱ፣ ቤተክርስቲያን ስትዘረፍ፣ ይሄ ሁሉ ሲሆን አንድም TikToker አፉን የከፈተ የጮኸ አታገኝም። ግለሰብ ላይ መጮህ ምን አስፈለገ ነው? እኔ ልጁን እየደገፍኩት አይደለም። በነገራችን ላይ ለምን መጮህ ካለብን ለቤተክርስቲያን
ልብ ቃለ ሰናየ ጎሳ ልብየ ቃለ ሰናየ ጎሳ ልብየ ቃለ ሰናየ ወአነ አየድ ቅዳሴሃ ለማርያም።
ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴትስ ቆያችሁ? ዛሬ ታላቅ በዓል ነው። ማን ነው እሱ? መስከረም 1 እንደ ኢትዮጵያ ሀገራችን እንደ ሀገራችን ባህል የዘመን መለወጫ ላይ እንገኛለን። በዚህም ቀን ደግሞ ባለፈው interview ዎች ባለፈው ፕሮግራሞች የምታውቋቸው ጥበቃ ላይ የሚሰሩት ድምፃዊ ካህን ጋር ዛሬ በቤታቸው ተገኝተናል። መጀመሪያ አባታችን ጋር ሰላምታ እናቅርብ። አባታችን እንኳን አደረሰዎት።
አቤት፣ እንኳን አብሮ አደረሳችሁ፣ እንኳን አብሮ አደረሰን።
መምህር
እንግዲህ ዛሬ መስከረም 1 ቀን 2018 ዓመተ ምህረት የመጀመሪያው ቀን ነው። ላችሁ በሙሉ እንኳን አደረሳችሁ ብለናል። እንግዲህ አባታችንን በዓመት በዓሉ ምድር እሳቸውን እኛም ልንጠይቃቸው መጥተናል። እሳቸውም ተዘጋጅተው ባላቸው አቅም ልክ ሻይ ቡና ጠጡ ብለውን መጥተናል። እኛም መጥተን አይተናቸዋል እና አባታችን ደግሞ ዛሬ ፍክት ጽድት ብለው በሱፍ አምሮባቸው ከቤት ላይ አባወራ ሆነው ነው እኛ የመጣን። ስለዚህ እስቲ አባታችን እንኳን አደረሰዎት።
እንኳን አብሮ አደረሰን። እንግዲህ በእውነቱ እኔ መግለጽ ይከብደኛል። በጣም ጥሩ ወንድሞች፣ እንደዚህ ያሉ ወንድሞች ልጆቼ ናችሁ እና እንዲህ መታችሁ ማስታወሳችሁን ይሄን አባታችሁን መታችሁ ስላስታወሳችሁኝ በጣም በጣም በኢትዮጵያ ሕዝብ ስም በኦርቶዶክስ ተዋሕዶ ቤተክርስቲያን በቤተክርስቲያናችን ስም ላመሰግናችሁና ላከብራችሁ እወዳለሁኝ እና እድሜና ጤና ይስጥልኝ፣ እግዚአብሔር ያክብርልኝ።
አክብራችሁኛል። በጣም ነው የማመሰግነው።
እሺ አባታችን፣ ያው እኛም በድጋሜ ዛሬ ደጋሚዎች አይደለም ለሶስተኛ ዙር መሆኑ ነው መተን ስላገኘሁት፣ እንደዛው ነው በታላቅ ቀን በታላቅ በዓል መስከረም 1 መተን ጠይቀነውታል። እንደው አባታችን እንዴት ሰነበቱ፣ እንዴት ቆዩ፣ እንኳን ደረሰዎት ለማለት ነበር ዛሬ የመጣ ነው። ደግሞ ስንመጣ እንደዚህ አምሮቦት ባለችው አቅም ጽድት ፍክት ብለው ነው የጠበቁንና ደስ የሚል ዛሬ ደግሞ ከሁሉም ቀን የተለየ በጋቢ እስከ ዛሬ በምን ነበር ያገኘናቸው? ባለፈው በጥበቃ ልብስ አይደል ያገኘናቸው? እንደውም በዛ የተነሳ አንዳንድ ሰዎች ለምንድን ነው በጥበቃ ልብስ የቀረቡት ምናምን የሚል አስተያየት ነበርና ዛሬ ደግሞ ያው በጋቢ መጥተዋል። ዛሬስ ምን ሀሳብ ይኖራችሁ ይሆናል? Commentator ኦች እስኪ ዛሬም ሀሳብ ይኖራችሁ ይሆን? ለማንኛውም አባታችን እንዴት ከረሙ? እንዴት ሰነበቱ?
እግዚአብሔር ይመስገን።
በዓል እንዴት ነው?
በዓል መልካም ነው። በጣም ጥሩ ነው። እንደው ማንነቴን ራሱ መታወቁም በአንድ ክልል ሀገር ውስጥ ነበረ እኔ የምታዋቂ የነበርኩት። አሁን ደግሞ ከጽንፍ እስከ ጽንፍ እስከ ዓለም ድረስ መታወቄ በጣም ትልቅ ደስታ ነው። በእናንተ በልጆችና በወንድሞቼ አማካኝነት ማለት ነው። በጣም ትልቅ ክብር በጣም ተሰምቶኛል፣ ደስ ብሎኛል። እኔ ዛሬ ሞት ደስታውን አልችልም።
የሚገርማችሁ ቤተሰቦቻችን ምንድነው መሰላችሁ፣ ዛሬ እዚህ የመጣንበት ምክንያት አባታችን ደውለው በእናንተ ምክንያት ብዙ ሰዎች ጋር ደርሻለሁ፣ ብዙ ሰዎች አይተውኛል፣ ያለሁበትን ቦታ የወደኩበትን ቦታ ብዙ ሰው ስላወቀልኝ ምንም ጥቅም ባላገኝም ቢያንስ እንኳን ያለሁበትን ሁኔታ ሰው ስላየልኝ በእናንተ በኩል ነውና እናንተ ደግሞ ባለ ውለታዎች ናችሁ። ስለዚህ በዚህ ቀን በበዓሉ ቀን ኑና ቤቴን ረግጣችሁ ጸበል ቀምሳችሁ ሂዱ አሉ። ይገርመኛል አንዳንዴ እንደ ድሃ ቆራጥ የሚባል የለም የሚባለው እውነት ነው ለካ። እንግዲህ ስንመጣ የሚገርመው ነገር እንዳቅማቸው ሁሉም ነገር አዘጋጅተው የጠበቁን፣ ዳቦ በቃ ሁሉም ነገር እንዳቅማቸው አዘጋጅተው ጠበቁንና እጅግ እኔ ደስ ብሎኛል። ምንም አቅም ሳይኖራቸው ግን ደግሞ ባላቸው ነገር እግዚአብሔር ያውቃል፣ እግዚአብሔር አዋቂ ነው ብለው እንደዚህ የመሰለ ድፎ አዘጋጅተው ጠበቁንና በጣም ደስ ብሎናል። አባታችን ይህን እንደ ቁም ነገር እንደ ውለታ አስበው እኛንም ስለጋበዙን ደስታችን ታላቅ ነው። መምህር
መምህር ዜማ እንግዲህ በዛ አጋጣሚ ያው
ያዙ እስኪ ድፎን በዛው እግረ መንገዳችን።
እንግዲህ ብዙዎች አባታችን ድምፅና የአባታችን ሁኔታ ያዩ የተመለከቱ ተመልካቾቻችን ብዙዎች አድንቀዋል፣ ብዙዎች አዝነዋል፣ ብዙዎች ደግሞ እሳቸውን በማቅረባችን ብዙ አብዛኛውን 100% የምነግራችሁ ደስ የሚል comment እንጂ መጥፎ comment አላየንም። በዛ ሀሳብ ውስጥ የተመለከት ነው። ከዳር እስከ ዳርም እሳቸው እንደውም ከገዳም አባቶች ሁሉ ከገዳም አባቶች እንግዲህ ጭምር ተደውሎ እኔ የማናገር ያለው እሳቸውም እና አባታችን በዛ አጋጣሚ ይበርቱ፣ ይጠንክሩ፣ ከጎንዎት ነን እና ምንም ችግር ካለዎት ይጠይቁን፣ ይንገሩን ያለዎት ሰው የሚያመሰግኑት ሰው ካለ እንደው በእኛ አጋጣሚ ያወቁት ሰው ከጎንዎት ነኝ ያለው ሰው ካለ ማመስገን ይችላሉ።
እሺ፣ በጣም ነው እውነት ነው። እንግዲህ በየአቅጣጫው ከሰሜን ጎንደር ማንነታቸውንም በቆሎ ትምህርት ቤት ያሉ ያቋቋም ተማሪዎች ደውለውልኛል። እነሱንም ባታ ይመስሉኛል እና እነሱም ደውለውልኛል። እነሱን አመሰግን እገባለሁ። በጣም ነው የማመሰግናቸው። ሌላው ደግሞ ሰሜን ጎጃም ገዳም አላውቀውም ሀገሩን፣ እዛም ደውለው መርጌታ ነብዩ የተባሉ አባት ወንድም የሆኑ እንግዲህ ያው ስላላየኋቸው እሳቸውም ደውለው በእውነት እንደው አባቶቻችንም እያዘኑ እያለቀሱ ነው ያሉኝ። በጸሎታችሁ አስቡኝ ያልኳቸው፣ በጸሎታችሁ አስቡኝ። ብዙ በእነዚህ በወንድሞቼና በልጆቼ እንግዲህ በእውነት ብዙ ሰዎች ተስፋ አድርገውልኛል። ገዳሞቹም በጸሎት የሚጠብቁኝ ጠይቂያቸዋለሁ። እነሱም ደግሞ እርስዎን መተን የምናይበት ሰዓትና ጊዜ አለን ብለውኛል። መርጌታ ነብዩ ናቸው ይሄን ያሉት። መርጌታ ነብዩንም አመሰግናቸዋለሁ። በዚህ አጋጣሚ የኢትዮጵያን ሕዝብ በሙሉ ያያችሁ ሁሉ ወዳጆቼ፣ ወንድሞቼ፣ ልጆቼ በጣም ነው የምወዳችሁ የማመሰግናችሁ። እግዚአብሔር ከእናንተ ጋር ይሁን። በጣም አመሰግናለሁ።
ቅድም አባታችን እንደተናገሩት ከአዲስ አበባ ሰሜን ጎንደር ድረስ፣ ከአዲስ አበባ ሰሜን ጫፍ ድረስ ተደራሽ እንደሆነ የኛ ቻናልም እንግዲህ ያው እሳቸው ምስክር ናቸው ማለት ነው። ምክንያቱም እንደደወሉላቸውና እንዳወሯቸው ነገር ሆናና በእርግጥ ይሄ ብቻ አይደለም።
ኧረ እንትና ከሐረርጌ ካህናቶችም ደውለውልኛል። ከሐረርጌ ከተለያዩ ቦታዎች ብዙ ቦታዎች ነው። እኔው ስለማልይዘው ነው ስላልያዝኩት። እንግዲህ እንደሚታወቀው ሚዲያ ሰው ይታወቃል። እኔ ሰው አላውቅም።
እነሱ ናቸውና እያመሰገኑ ያሉት። እንግዲህ እግዚአብሔር በእውነት እንደው እድሜና ጤና ይስጥልኝ ለእናንተ ለልጆቼ።
እንዳው እየደወላችሁ አባታችን አይዟችሁ በርቱ ጠንክሩ የምትሉ ሰዎችን እግዚአብሔር ያክብራችሁ። በቃ ምንም አታድርጉ፣ በቃ በርቱ፣ አይዞት፣ ጠንክሩ ማለት በራሱ በቂ ነው። ይሄ ምንድነው ሰው አለኝ እንዲሉ ያደርጋልና በጣም እናንተን እናመሰግናለን፣ እናከብራችኋለን ማለት ነው። መምህር እንደው የሚሉት ካለ?
ግን በዚህ በነገራችን ላይ ዜማ ብዙ ጊዜ በ social media በቲክቶክም በዩቲዩብም እንደ በተለያየ ነገር ስንመለከት እንደው ወጣቶች ጉልበት ያላቸው ሰርተው የሚበሉ የሚራወጡ እጅ እግር ያላቸውን ወጣቱ በ social media ለመርዳት አሁን ወሽመጤ ቁርጥ አለ ያለውን አሁን ባጃጅ ገዝቶ ለመስጠት ወጣቱ ምንም ጊዜ አልፈጀበትም። ይሄ ፖለቲካ ነክ ነው ብለው ነው የሚያስቡ። ግን ያሉ ሽማግሌ አባቶች ስናመጣ ለ social media ው በቅቶ ይህ ወጣቱ ንግግር አድርጎ እስቲ አባትን እንደግፍ፣ እስቲ ወገንን እንደግፍ የሚል ይህ ከወጣቱ ክፍል የለም። የሆነ ትርፍ ከሚያገኙበት አካባቢ እንጂ ትርፍ ከሌለበት ቦታ ላይ እንደው ድርሽ አይሉ። እስቲ በዛ አጋጣሚ ለቲክቶከሮች የሚላል አሁን በዚህ ሰሞን አንድ ወንድማችን በ social media መቼም ብዙ ነገር ተብሏል። እንደው አባታችን እንደው ብዙ ሰው የተመለከተ ተጠቃሚው ማህበረሰብ አያቸው፣ አደነቃቸው፣ ወይም ደግሞ አስተያየት ሰጣቸው እንጂ ቲክቶከሮች የሚባሉ ግን በእሳቸው ዙሪያ ላይ ታዋቂ የምንላቸው ግን ድርሽም አላሉ፣ ሊያነሱም አልፈለጉ። ይሄ ምን ይመስሎታል?
በትክክል አይ ጥሩ ሀሳብ ነው ያነሳው። አብዛኛው TikToker ጥቅም ፈላጊ ነው። የሆነ ነገር ሲያደርግ ጥቅም መጀመሪያ አስልቶ ነው የሚያደርገው። እኔ እናንተ ግን በዚህ ጉዳይ አይደለም የመጣ ነው። እውነትንና ሀቅን ተመርኩዘን ነው ይሄድን ያለ ነው። እሱ ምንድን ነው? እንደዚህ የወደቁ አባቶች ካህናትን፣ ዲያቆናትን፣ መሪጌቶችን ነው የምናቀርበው ወደ ቻናላችን። እነዚህ ስናቀርብ ደግሞ ምናልባትም የምናገኘው ትርፍ ላይኖር ይችላል፣ ወይም ማለቴ እነሱም ላገኙ ይችላሉ። ግን አሉ አንዳንዶች ማለት ነው ሲመጡ ብልጥ ሆነው የሚቀሩ ሰዎች አሉ። ምንድን ነው እሱ? በሚያሳምን መልኩ የሰውን ልቦና በሚገዛ መልኩ አንዳንዶቹ እያለቀሱ፣ አንዳንዶቹ የሆነ ነገር ድንጋይ ሲሸከሙ የሚቀርቡ አሉ። በዛ መልክ የሚመጡትን ሰዎች በጣም እንትን ይላል። ግን ደግሞ እንደዚህ በጨዋ መንገድ ክብርህን ጠብቀህ ስትቀርብ ደግሞ ሰው ችላ ይላል። ይሄ በጣም ድክመት ነው። በተለይ ቲክቶከሮች ጥቅም ብቻ ይዘው ስለሚጓዙ ነው እንጂ አሁን ከዚህ የበለጠ ምስኪን ሰው አለ እንዴ በምድራችን ላይ? እውነት ለመናገር
አሁን እኔ አሁን የላነሳ ይቻላል አንድ ብዙ በላይ በላይ የመርዳት፣ የመደገፍ፣ የማስተባበር፣ እኔ እንደው ነጠላ ዘቅዝቆ የመቀመጥ፣ እንደው እኔ ለዚህ ቦታ ዋነኛ ካልሆንኩኝ ሙቼ እገኛለሁ የሚሉ ቲክቶከሮች ብዙ አሉ። ግን የእሳቸው አሁን ብዙን የታየ ሁሉ ታይቶ ግን እንደው አንድ TikToker አባታችን እንርዳ እንደግፍ የሚል ሀሳብ ይዞ የመጣ TikToker አላየንም። ቲክቶከሮች አሁን እንዳልከው አስበው አውርደው የት ቦታ ነጠላ ተዘቅዝቆ በሚለቀ አሁን አበቄለሽ የምትባለው ይቺ ባህር ዳሯ ልጇ የሞተችበት በዛ ጉዳይ ላይ ብዙዎቹ ቲክቶከሮች ሸቅለዋል። የዓመት የቤት ኪራያቸውን ዘግተዋል። የዓመት ጉርሳቸውን ቀለባቸውን ዘግተዋል። አሁን ቀጥሎ ደግሞ በተለያየ ሀገራችን የተለያየ አጀንዳ ይጠፋ። አሁን ደግሞ ወሽመጤ ቁርጥ የሚባለው ደግሞ በቀደሙ ብዙዎቹ እንደው ልጁ መቼም እኔ እውነት እናውራ ከተባለ ወንድ ልጅ ሰርቶ ማደር ግዴታው ነው፣ መስራት አለበት።
ለመውጣትም ነው።
መውጣ ወጣትም ነው። ስለዚህ ባጃጅ አልገዛችልኝም ስትል ይቺ ልጅ ባጃጅ መግዣ ሲጠይቃት እምቢ ያለችው ብዙዎቹ ተበልተው ተጠጥተው ተቀምተው ተዘርፈው ተክደው ባየችበት ልክ እኔም እንዳይደርስብኝ ብላ ፍራቻ ይመስለኛል ይህን ብር የከለከለች። በዚህ ምክንያት ግን ከፖለቲካ ጋር አያይዘው ሆ ዘራፍ ብለው እንደውም በዛ አጋጣሚ መጋቢ ሐዲስም እንቅፋት ያጋጠመው በዚህ በወሽመጤ ቁርጥ ነው እና ወሽመጡንም የዲያቆኑን ወሽመጥ ቁርጥ አድርገው እንደገና ደግሞ አሁን በዲያቆኑ ዲያቆኑ ለምሳሌ ስህተት ሰርቷል። ለምሳሌ አሁን እኛም አናግረነዋል በቤታችን፣ እንደውም እኔ ጋራ በለቀኩት ቪዲዮ አይቶ አናግሮና አንተም አለ ምንድን ነው ያለው? ከሆነ ከጋብቻ በፊት የነበሩትን ቪዲዮዎች ሁሉ እየመዘዙ እያወጡ እንደዛ አደርጉን ያላ እና አብዛኛው ሰዎቹ ነጠላ ዘቅዝቀው ነው እየተቀመጡበት ያለ ያችን ርዕስ ንክስ አድርገው ይዘው ሊያወሩ የሚችሉ።
መሸቀያ ነው የሆነው አብዛኛው።
እኛ ምንድን ነው አይወራ አይደለም፣ ኃጢአተኛ በደለኛ የለም ሰው እያልን አይደለም። ግን የሆነ የተጋነነ ነገር እንደው በሀገራችን ግን አሁን ዛሬ ቤተክርስቲያንን የሚያዋርድ፣ የድንግል ማርያምን ስዕል አድኖ የሚቀዱ፣ የአቡነ ጻድቁን ተክለ ሃይማኖትን ስዕል አድኖ የሚቀዱ፣ እነ ትዝታው ቤተክርስቲያንን ሲያዋርዱ በየቀኑ ሲሳደቡ እየዋሉ ስለነሱ ነጠላ ዘቅዝቀው የተቀመጠ TikToker ኦርቶዶክስ አይተህ አታውቅም። ቤተክርስቲያን ስትቃጠል፣ ቤተክርስቲያን እኮ ተቃጥላለች። አራቱም ማዕዘን ቤተክርስቲያን ተቃጥላለች። ስትቃጠል፣ ምዕመኖቿ ሲገደሉ፣ የተለያየ ግፍና መከራ በቤተክርስቲያን ላይ ሲደርስ፣ በአባ ካህናቶች ሲሞቱ፣ ካህናቶች ሲገደሉ፣ ዲያቆናት ሲሞቱ፣ ቤተክርስቲያን ስትዘረፍ፣ ይሄ ሁሉ ሲሆን አንድም TikToker አፉን የከፈተ የጮኸ አታገኝም። ግለሰብ ላይ መጮህ ምን አስፈለገ ነው? እኔ ልጁን እየደገፍኩት አይደለም። በነገራችን ላይ ለምን መጮህ ካለብን ለቤተክርስቲያን መጮህ ነው። ቤተክርስቲያን እኮ ስርዓቷ ሲስተካከል፣ ህጓና ስርዓቷ ሲጠበቅ፣ ስርዓት የጠበቀው ዲያቆን ይወለዳል፣ ይመጣል። ስርዓት የጠበቀው ካህን ይቀጥላል። ስርዓት የጠበቀው ሊቀ ጳጳስ፣ ቆሞስ፣ ጳጳስ እያለ ይሄዳል። ቤተክርስቲያን ግን ከታች ጀምራ ስትበላሽ ግን ንጹህ ዲያቆን፣ ንጹህ ቄስ፣ ንጹህ ጳጳስ፣ ንጹህ ነገር ሰዎች ላናገኝ እንችላለን። አይደለም? ስለዚህ ስርዓተ ቤተክርስቲያን እየተናደ፣ ቤተክርስቲያን እየተደፈረች፣ ማንም ተነስቶ ቤተክርስቲያንን እያዋረዳት ሲኖር ግን ማተብ አስረን ለቤተክርስቲያናችን ተቆርቋሪ ከሆን፣ ለኦርቶዶክስ እውነት አዛኝ ከሆን አንድ ዲያቆን ብቻ አይደለም ጥፋተኛ፣ ብዙዎች ጥፋተኞች አሉ በቤተክርስቲያን ላይ በአይናችን የምናያቸው። እኔና አንተ ብዙ ጊዜ ምና ስንት አባቶች ተገፉ ብለን ከቤተክርስቲያን የተባረሩ፣ እንጀራ ያጡ፣ ጫማ የሚቀቡ፣ እነሱን ሁሉ አቅርበህ እስቲ ማን ነው TikToker ርዕስ አድርጎ ይዞት ይወጣ ይወጣል? የለም። እና በዚህ ነው ይሄን ነገር።
በጣም ማለት እዚህ ጋር ግን አንድ ነጥብ ልበልና ልለፍ። ይሄ ምንድነው? አንዳንዴ ክርስትናችን ልብስና ማተብ ብቻ የሆነ ይመስለኛል። አንዳንድ ቦታ ሳይሆን ዝም ብዬ እና ጥቅም ብቻ አይነት ለምን መሰለህ? Already የኛ ፕሮግራም አብዛኛው ሃይማኖት ነክ ነው። ያ ደግሞ እንደዚህ ያሉ አባቶች የቤተክርስቲያን አገልጋይ የነበሩ፣ የተገፉ፣ የወደቁ ስለሆነ እንዲህ ያለውን ነገር ሰው አይፈልገው። የሚፈልገው እንዳልከው ሆያ ሆያ ያለበት ነገር ነው የሚፈልገው። ይሄ ደግሞ ክርስትና አይደለም። እንደ ክርስትና እንደ እምነት ከሄድክ ግን መጀመሪያ መቅደም ያለበት ምንድን ነው? እንደዚህ የተደገፉ ሰዎችን፣ የተገፉ ሰዎችን፣ የወደቁ ሰዎችን ማንሳት ማሰብ ነበር። ግን ሆኖ አልተገኘም። ይሄ ደግሞ ክርስትና ሳይሆን የዝም የይስሙላ ሁኔታ ይመስላል በእኛ እይታ ማለት ነውና ዞሮ ዞሮ እንግዲህ አባታችን ያው በእኛ አቅም የተሻለው ነገር እንግዲህ ያው እየሞከርን ነው፣ ወደ ህዝብ እየደረሱ ነው ያሉት። ግን ያው ምንድነው ይሄ ለድጋፍ የሚባለው ነገር ላይ ሰው እስካሁን እጁን የዘረጋ የለም። ግን ለምን የሚለው ደግሞ ያው የራሱ የሆነ ጥያቄ ነውና ጥሩ ሀሳብ ነው ያነሳው። ለማንኛውም ግን ሁላችሁም ቲክቶከሮች ልቦና ይስጣችሁ። ማቅረብም ካለባችሁ መደገፍ ካለባችሁ እንደዚህ ያሉ ምስኪን አባቶችን ነው። ለምሳሌ ይሄን አባት ዛሬ ብታግዟቸው ብትረዷቸው ዝም ብላችሁ አይደለም የምትቀሩት። ባላቸው አቅም ይጸልዩላችኋል፣ ስማችሁን ይጠራሉ፣ እግዚአብሔር ያክብራችሁ ይላሉ። ደግሞ እሳቸውን የተመለከተ እግዚአብሔር እናንተን ይመለከታልና ማሰብ ያለባችሁ ይህንን ነበር። ግን ለጎረምሳ ለወጣት የፈለገውን ያክል ብታዘንበው ምንም ከእግዚአብሔር ዘንድ የሚገናኝ ነገር የለውም። ምክንያቱም የሄድክበት መንገድ ጥቅምን ፍለጋ ነውና ዝናን ፍለጋ ነውና እከሌ እኮ ለዚህ ሰው ይሄን አደረገ ለመባል ከዘለለ ውጭ ሌላ የተለየ ነገር አለ ብዬ አላስብም።